بسم الله الرحمن الرحيم. اللهم صل وسلم على رسول الله وعلى آله وأصحابه ومن اهتدى بهداه. أما بعد، وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال، አቢ ሁረይራ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል አለ ብሎ ተናገረ። ምን አሉ? መን ካነ ዩእሚኑ ቢላህ፣ መን ካነ ዩእሚኑ ቢላህ፣ በአላሁ ሱብሓነሁ ወተዓላ የሚያምን ሰው፣ ወልየውሚል አኺር፣ በመጨረሻም ቀን የሚያምን ሰው፣ ፈልዩክሪም ደይፈሁ፣ እንግዲያውን ያክብር ብለዋል አለ። ወመን ካነ ዩእሚኑ ቢላህ፣ በአላሁ ሱብሓነሁ ወተዓላ የሚያምን፣ ወልየውሚል አኺር፣ በመጨረሻውም ቀን የሚያምን፣ ፈልየሲል ረሒመህ፣ ዝምድናውን ይቀጥል። ወመን ካነ ዩእሚኑ ቢላህ፣ በአላሁ ሱብሓነሁ ወተዓላ የሚያምን፣ ወልየውሚል አኺር፣ በመጨረሻውም ቀን የሚያምን፣ ፈልየቁል ኸይረን፣ መልካምን ነገር ይናገር፣ አው ሊየስሙት፣ ወይም ዝም ይበል። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም ዘግበውታል። አንድ ታሪክ ነገር ልንገራችሁ። ሚስት ባሏ እንግዳ ይዞ እየመጣ ስልችት ብሏታል። ስሞታ ለማቅረብ ወደ ረሱል ሰለላሁ ዐለይሂ ወሰለም መጣች። ችግሯን ዘርዘር አድርጋ ነገረቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ዝም ብለው ስሞታዋን ምንም አልመለሱላትም። ሴትየዋ ከሄደች በኋላ ለባሏ አስጠርተው ዛሬ አንተ ቤት እንግዳ ነኝ አሉት። ባል በጣም ተደስቶ ለሚስቱ ነገራት። ሚስትም በጣም ተደሰተች። ረሕመተል ዓለሚን እቤታችን ሊገቡ ነዋ አለች። ከአላህ እዝነት የተላኩ፣ የዓለማት እዝነት ሆነው የተላኩት ነቢ ሰለላሁ ዐለይሂ ወሰለም እቤታችን ሊመጡ ነዋ ብላ ተደሰተች። ቤት ያፈራውን ነገር በደስታ አዘጋጀች። ነቢዩ ሰለላሁ ዐለይሂ ወሰለም ገብተው ከተስተናገዱ በኋላ ለባልየው ሲወጣ ሚስትህ እኔ በምወጣበት በር ወደዛ እንዳትመለከት ንገራት አሉት። ወደዛ እንድትመለከት ንገራት አሉት። እንድታይ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲወጡ ሚስት ትመለከታለች ከኋላቸው። ከኋላቸው ጊንጥ፣ እንሽላሊት፣ ሌላም ጎጂ ነፍሳቶች ተከትሏቸው ሲወጡ አየች። ሚስት ደንግጣ ዞረባት። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንድ እንግዳ ከተጠራበት ቤት ሲወጣ ልክ እንደዚህ ከዚህ ቤት ችግር በላና ጎጂ ነፍሳቶች ተከትለውት ይወጣሉ አሉ። እንግዳ የሚበዛበት ቤት አላህ የሚወደው ቤት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ ኸይር የፈለገለት ሰው ስጦታ ይልክለታል። ያ ስጦታ ምንድን ነው ተብሎ ሲጠየቁ እንግዳ ሲገባ ሪዝቀውን ይዞ ሲወጣ የቤቱን ወንጀል ጠርጎ የሚሄድ ነው አሉ። እንግዳ የማይገባበት ቤት መላኢካ አይገባበትም። ነቢዩ ሰለላሁ ዐለይሂ ወሰለም እንግዳ ወደ ጀነት አመላካች ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን ያመነ እንግዳውን ያክብር፣ እንግዳ መጋበዝ አለብን ብለን የግድ ከአቅማችን በላይ መጣጣር የለብንም። ነገር ግን ቤት ካፈራው ሊላሂ ብለን ብቻ እንግዳውን ቀልቡን ለማስደሰት በኢኽላስ ከሆነ እንግዳው የሚያስተናግደው የምግብ አይነት ሳይሆን እሱን አክብረን መጥራታችን ነው። አላህ እንግዳን የምናከብር ተውፊቁን ይስጠን። ወጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።